አንዱ በአንድ መጽሐፍ ሱብሃንአላህ የተገኘ እኮ ነው፣ በዚህ በሳዑዲ አረቢያ የተገኘው ነው። አንዱ ወጣት ነው ሙቶ ሊያጥቡት ብለው፣ ሙቶ ሬሳ ነው እንግዲህ፣ ሊያጥቡት ብለው በመቅሰላ አስገቡትና ጋል ሲያጥቡት ፈካነ ሚን አልሙገስል ያ እሱን የሚያጥብ የእሱን ሬሳ የሚያጥብ የራ የደ ሻብ አላ ዘከሪሂ እና እጁ በብልቱ ላይ አስቀምጦ ሻቡ ነው ወጣቱ እጁ በብልቱ ላይ ተቀምጦ አገኘው፣ ያ የሚያጥበው ሰው ማለት ነው። ፈረፈዐሃ እጁን አንስቶ ፈገሰለሃ ثم رجعت بنفسها እጁ እኮ ነው ያኔ ከዛ ከብልቱ ትመለሳለች እና እጁን ሊሰብር አይችልም፣ ክልክል ነው። እና ስትመለስ አስቸገረውና ወጣ ወደ ውጭ ወጣ። ማን አለው አባቱ ማን ነው ዘመዱ ማን ነው ብሎ ጠየቀው። ወላሂ እኔ ነኝ አባቱ ብሎ አንዱ መጣና ጠይብ አኺ ልጅህ እኮ አስቸገረን፣ ይህቺ እጁ በብልቱ እዛ ቆማለች፣ እናስለቅቃት ትመለሳለች እና አስቸገረች። ምን አለ አባቱ? ወላሂ ያ ኢብኒ አለው እኛ ያገኘነው በWC በሐማም ይህን ነገር ሲያደርግ እና በዛ ሙቶ ነው ያገኘነው። እጁ በብልቱ ተስቀምጦ ይህን ነገር ይህን masturbation ሲያደርግ እዛ ጭንቅላቱን ተነካና በዛ ሙቶ ነው ያገኘነው አለው። قال سبحان الله አጠቡትና እጁ በብልቱ እንዳለ ቀበሩት ማለት ነው። እና ይህ ነገር ተገኘ እንደዚህ። طيب ከዛ በኋላ ويقول أحد الأطباء አንድ ዶክተር ደግሞ ምን ይላል? يقول أحد الأطباء لا يمكن سبحان الله ይህ ደግሞ በጣም ሀቅ ነው፣ ብዙ ዶክተሮች ነው የተናገሩት። لا يمكن لمن يمارس العادة السرية أن يرتاح። عادة السرية የሚያደርገው يعني እፎይታ ያገኛል ማለት ዘበት ነው አለ። እፎይታ ጥሞና ራሓ አያገኝም። أن يرتاح ما يستطيع أن يرتاح إلا إذا فعل لا يقول لا يرتاح إذا فعل هذا العمل بل هي تصفعه. إيش معنى تصفعه؟ ጥፊ ትሰጠዋለች። ድገም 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 ነው የምትለው አለው። الله أكبر እንደዚህ ነው። አው አሁን ለምሳሌ በእጁ ያደርጋል አይደለም? ከዛ በኋላ በቃ ደስ ብሎት አይተኛም። ድገመኝ ነው የምትለው፣ ምክንያቱም መጥፎ ስራ ነው። እና تقول وتصفعه وتدفعه أن يكرر هذه العادة مرارا وتكرارا بل بعد أقل من ساعة واحدة አንድ ሰዓትም አይጠብቅም ሰውነቱ እንደዚህ ይፈልጋል፣ ሰውነቱ እንደዚህ ይፈልጋል። ስለዚህ ይህ ነገር በጣም በሰውነትህ ገብቶ ያኔ ይበጠብጥሃል ይላል። كذلك ما تسببه من إنهاك كامل لقوة الجسم ولا سيما للأجهزة العصبية እና ሰውነትህና ጭንቅላትህ ይነካል። وكذلك مشاكل وآلام الظهر እና እየቆየ እንትን ያመጣላሉ የእንትኑ የጀርባ ህመም እያመጣ ነው የሚሄደው። ከዛ በኋላ والمفاصل እነዚህ ታጣፊ የሆኑ በጉልበትህና በእጅህ ያለው የሚታጣጥፉ እንትን አጥንቶች እሱ እየተነካ ነው። والركبتين إضافة إلى الرعشة ደግሞ እንደዚህ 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 ተፈጠፍጣለህ ይላሉ። እና move move እያደረክ ነው የምትሄደው በተለይ በተለይ በእርጅና ይላሉ እንደዚህ። ويقاس على ذلك سائر قدرات الجسم እንደዚህ እንግዲህ ሁሉ ሰውነትህ ነው የሚነካ። እንደዚህ የምታበዛ ከሆነ ሳይታወቅህ ብዙ አካሎችህ ነው የሚነኩ አለ። يقول أحد العلماء يعني أحد السلف إن المني ይላል አንዱ እኮ ነው ከሰሓቢዎቹ አንዱ إن المني غذاء العقل ዓቅላችን እኮ የተጣራ ፈሳሽ በሰውነታችን ያለው የተጣራ pure የሆነው ፈሳሽ እኮ መንይ ነው አለ። ጭንቅላታችን በዛ ነው የሚመገበው አለ። ስለዚህ መጠንቀቅ አለብን። ዝም ብለህ ስናፈሰውና ስንጫወትበት አንዋል። ምክንያቱም የተጣራ ወርቅ የሆነ የሰውነታችን ኃይል ነው ይላል። طيب ويسبب ألم في فقر الظهر وتقوس الظهر وانحناؤه عند الكبر. አሁን አይታወቅህም ያ ሻብ ያ ወጣት አሁን አይታወቅህም፣ ግን እርጅና ሲመጣ ቀጥታ ጀርባህን ወደ U shape ነው የሚሆነው። U shape ይሆናል። እዛ ጊዜ አሁን ያለፋኸው ነገር እና ጀርባህን በዛ ጊዜ ትጎብጣለህ ወይም ትጣመማለህ ወይም ደግሞ U shape ይሆናል እንትን ይላል። طيب قالوا فالواقع ومصارحة المعانين በዚህ የተቸገሩ ሰዎች እና በግልጽ እንንገራቸው ይላል ዓለሙ። أثبتت الدراسات أنه متى أدمن الممارس عليها فلن يستطيع تركها والخلاص فيها حتى بعد الزواج. الله أكبر. እና ይሄ ነገር የለመደ ወጣት አለ حتى ከእንትኑ ካገባ በኋላም በሚስቱ አይረካም አለ። እንዴት? ምክንያቱም ያ መጥፎ ነገር ስለለመደ የሚስቱ ብልት ደግሞ ሙዕተድል ነው፣ normal ነው፣ አላህ ለሱ ብሎ ነው የፈጠረው እና ተገቢ ነው። አንተ ግን አለ ተገቢ ስታረግ ነው የከረምከውና አሁን በሚስቱ አይረካም አለ። كده እሷም ብትሆን ይላል፣ እሷም ብትሆን ولا يتمكنا ሁለቱም እሷም ብትሆን masturbation የምታረግ ከሆነች من تحقيق الإشباع كامل مما يؤدي إلى نفور بين الأزواج እና ሁለቱም በቃ ሁለቱም ደስ አይላቸውም፣ ግንኙነታቸው ደስ አይላቸውም። ومشاكل زوجية قد تصل إلى الطلاق እና እስከ መለያየት የሚያደርስ ነገር ይሆናል። أو قد ካልተለያዩ ደግሞ قد يتكيف كل منهما على ممارسة العادة السرية بعلم أو بدون علم الآخر ወይም ደግሞ እሷ ከባልዋ ትገናኛል፣ እሱ ደግሞ ከሚስቱ ጋር ይገናኛል። ጅማዕ አድርጎ ሲጨርሱ ለካ ጥሩ ርካት አልረካም። ምን ያደርጋል? እዛ ሂድና ተደብቆ masturbation ያደርጋል። سبحان الله العظيم። ይህ ያለ ነገር ነው እና ምክንያቱም አልረካም፣ ካልረካ እሷም አልረካችም። ምክንያቱም ሌላ masturbation ስለለመደች ነውና እዛ ሄዳ የቀረው ነገር በምንድን ነው እንትን የምትሞላው እንግዲህ በ masturbation ወይም እሱ በ masturbation አድርጎ ይሞላል። أقول لكم أقسم بالله العظيم አንድ ቢሆንም 100 ቢሆንም አሁን ይህ ስናገር ይህን ነገር የሚሰማቸው ሰዎች አሁን እየተሰማቸው ነው ይህ ነገር። طيب أقص لكم قصة عجيبة جدا عجيبة والله በጣም የሚገርም ነገር ነው። እኔ አንድ ነገር ልንገራችሁ። አንዷ ከአንድ አገር ነው ደወለችልኝ። ምን አለችኝ? ያ ሼክ ኢብራሂም አለችና እኔ በጣም ተቸገርኩ በባሌ አለች። ምንድነው አልኳት። ያ አኺ በጣም በጣም ያሰቃየኛል አለ። ምንድነው አልኳት። ይሰድበኛል፣ ይመታኛል፣ ያሳንሰኛል፣ እንዲያውም አልፎ ተርፎ ገንዘቤ ወርቄ የነበረ አምጥቶ ሽጠዋል አለ። ከዛ በኋላ እኔ ደግሞ በጣም ወደዋለሁ ትላለች። እንዴት አልኳት። እየሰደብሽ፣ እየመታሽ፣ እየደበደብሽ፣ እያሳነስሽ እንዴት ትወጂዋለሽ? ወላሂ አንድ የሚወደድ ነገር አለው አለችኝ። ምንድነው አልኩት። ወላሂ አንድ አለ። እንዲያውም አለች ከአባቴ ጋር ተጣልቶ አንድ ጊዜ ራሱን ፈነከተው አለ። አባቷን ራሱን ፈነከተው። እሺ ምን አልሽ አንቺ? ወላሂ ምንድነው አላህ ይጨርስለች እንጂ ምናምን ብዬ በቃ ዝም አልኩ አለች። ጠይብ ከዛ በኋላ ከቤቴ ያባርረኛል አለ። አንድ ወር ከቤቴ አባርሮ ዝም ብዬ ስኮበልል ነው የምኖረው። ይህን ሁሉ እያደረገ በጣም ወደዋለሁ አለች። አሁን ምንድነው ነገሩ አልኳት። ወላሂ እኔ በጣም እንዲፈታኝ አልፈልግም፣ በጣም ነው የምወደው። يا بنت الحلال አሳበድሽን እኮ አልኳት። ይህን ሁሉ በደል ባንቺ ላይ የፈጸመው እኔ ወደዋለሁ የምትይ ነገር ከሆነ ማን ነው የሚያምንሽ አልኳት። ወላሂ በጣም ወደዋለሁ። አሁን خلاص ዘጋህዋትና ለማግስቱ ደወለች እንደገና። طيب እኔ ልጠይቅሽ አልኳት። አይደለም አለችኝ። طيب በጣም መልኩ ነው መልክ አለው ውበት አለውና ብዙ ሴቶች ስለሚፈልጉት ነው። ላ አይደለም አለችኝ። طيب ዲን አለው በቁርአን ይሐፍዝሻል ወይም ደግሞ ብዙ ያስተምርሻል? አይደለም አለችኝ። ወላሂ ታውቃላችሁ 6 7 ነጥቦች አመጣሁና አይደለም አለችኝ። طيب የሚወደድበት አንድ ሰው የሚወደድበት ሁሉ ጠቀስኩልሻል እና ምንድነው አልኳት። ከዛ በኋላ ምን አለችኝ እሷ? ተመልከቱ እንግዲህ በደንብ ተመልከቱ። ምን አለችኝ? ያ ሼክ ኢብራሂም አለችኝ፣ نعم አንድ ወንድ ከሚስቱ ጋር ሲገናኝ እና ያ ፈሳሹ ነገር ሳይፈስ ስንት ደቂቃ ይቆያል አለችኝ። ወላሂ እንደ ዓለም ከሆነ እኔ አላቅም፣ እንደ ወንድ ከሆነ ግን ያኒ ሁሉ ወንድ አንድ ባይሆንም ይተላለፋል። ላኪን ገፋ ቢል ለምሳሌ አንድ ሩብ ሰዓት ይቆይ ይሆናል። በቃ ገና እንትኑ ፈሳሹ ሳይመጣ አንድ ሩብ ሰዓት ሙምኪን 10 ደቂቃ፣ ይሄም ያኒ normal ነገር ነው፣ ይቆያል። ከዛ በኋላ خلاص ሁለቱም እንትን ይላሉ አልኳት። ምን አለችን ታውቃላችሁ? ወላሂ አለችን ብታምንም ባታምንም ከአንድ ሰዓት በላይ ይቆያል አለችኝ። ምን አልኳት? አንድ ጊዜ ከጀመረ አንድ ሰዓት 60 minutes وهو في المعركة يعني ይህን ነገር ሲያደርግ አንድ ሰዓት ይቆያል። እኔ በጣም በጣም 2-3 ጊዜ ነው እንትን የምለው፣ እሱ ግን አንድ ሰዓት ይቆያል አለችኝ። ከዛ በኋላ ምን አልኳት? ይህ ጤና አይደለም አልኳት። እንዴት አለችኝ። ላ ይህ ጤና አይደለም አልኳት።
አንድ ሰዓት 60 minutes ወይም አንድ መድኃኒት ወስዷል። ላ መድኃኒት አልወሰደም አለችኝ። ምንድን ነው አልኳት። መጨረሻ አንድ ትልቅ መጽሐፍ ስለዚህ ያነበብኩት ነበርና ወላሂ ትዝ አለኝ። ስሚ አልኳት፣ ይህ ነገር በእጁ masturbation ያደርግ ይሆናል አልኳት። አለች። ሼክ ኢብራሂም አለችኝ፣ ታውቀዋለህ ታውቀዋለህ አለችኝ። ኧረ ምን አውቃለሁ፣ አንቺም ራስሽ የት ከተማ እንዳለሽም አላቅም፣ እንዴት አውቀዋለሁ አለች። ኧረ ታውቀዋለህ አለችኝ። እንዴት? እሱ እኮ እንደዚህ ያለኝ እኮ እሱ ነው አለችኝ። ምን አለሽ? አንድ ቀን አምጥቶ ስንጣላ የት አባትሽ አንቺ ደግሞ እንዴ አንቺ እምቢ ካልሽኝ እኮ ሁለተኛ ሚስት እኮ አለኝ ብሎ እጁ አሳየኝ። እና ምንድን ነው አልኩትና ከዛ በኋላ አወቅኩ። እንግዲህ እሱ በየቀኑ እሱ እንደሚያደርግ ነገረኝ። خلاص አልኩት። እንግዲህ 3 ቀን ያስቸገርሽኝ በሽታው ተገኘ አልኳት። በሽታው ታወቀ። አሁን ይህ ነገር ሲያደርግ ስለሚል يعني إحساسه ሙተዋል አልኳት። ሙተዋል خلاص። አንቺ አሁን የወንድነት እንትን ብልጥ ይመስልሻል። ከአንቺ ጋር አንድ ሰዓት ሲታገል ማሻአላህ ወንድ ነው ማሻአላህ ይችላል ብለሽ ነው የምታደንቂው። ግን እሱ አይደለም። እሱ ምስኪን ምስኪን ታመዋል። የሚፈሰው ነገር በውጭ ላይ ጨርሶ በቃ ሁሉ ጨርሶ ስለመጣ አሁን ሰው ሩሑ ስትወጣ ሲሞት ሰከራተል ሞት ሲይዘው እንደሚታገል እየታገለ ነው። እምቢ ያለው ፈሳሹ እምቢ ያለው ምክንያቱም ጨርሶ ስለመጣ ነውና ይህ በሽታ ነው አልኩት። ይህ ሰውየው አይሆንሽም፣ እንደዚህ ከሆነ በቃ አንቺ አታቅርቢው፣ ምክንያቱም ላቡድ ያኒ ይህን ነገር መተው አለበት ምናምን ብዬ ስመክራት ስመክራት አለቀሰች። እንደዚህ ነው፣ አዎ እንደዚህ ነው፣ እኔ የደረስኩበት እንግዲህ እንደዚህ ነው እና አንቺ ብለሻል በየቀኑ 3 4 ጊዜ በእጁ ያደርጋል። ከዛ በኋላ ወደ እኔ ሲመጣ እንደዚህ አንድ ሰዓት ይቆያል። خلاص ይሄ ነገር በሽታ ነው አልኳት። ሱብሃንአላህ ያ አኺ ይሰድባታል፣ ይመታታል። ወርቅ ነበራት ሁሉ ወስዶ ሽጠዋል። ከአባቷ ጋር ራሱን ፈንክተዋል፣ ያባርራታል። ይህ ሁሉ ያደረገ ትወደዋለች። እና ይህ ነው ምስጢሩ አልኳትና እፎ ያለች። ከዛ በኋላ ነገሩን ማስተካከል ጀመረች። የሚቀጥለው ልነግራችሁ እንዳይረዝምባችሁ ማለት ነው። ኢዘን يا أخوة أخيرا عرفت أن العادة السرية بسببه يتألم هذا الرجل። ይህ በሱ ነው የሚሰቃየውና እሱ የሚሰማው ስሜት يعني የጥሩ ስሜት እንዳይመስላችሁ የስቃይ ስሜት ነው የሚሰማው ያለው። طيب إذن ይህ ነው እንግዲህ አልኳት። طيب ثم أزيدكم بيتا ደሞ ሌላ ልንገራችሁ። በመዲና المنورة ታውቃላችሁ፣ المدينة المشرفة المعزمة المكرمة مدينة النبي صلى الله عليه وسلم በአንድ ሆስፒታል የተገኘ ልንገራችሁ። አንዱ ወጣት ነው የ22 ዓመት እድሜው እና አይኑ አውሮ በቃ ፈጅአ እንዳንደበት አይኑ خلاص እውር ሆነ። ከዛ በኋላ መጡት ወደ ሆስፒታል። ዶክተር መጣ፣ መድኃኒት ምናምን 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 check up ያደርጉ ምንም ነገር አጡ ማለት ነው። አይኑ خلاص እውር ሆነ በቃ within 1 hour። ከዛ በኋላ አንዱ specialist መጣና استشاري የሆነው ዶክተር መጣና እስቲ ወደ እኔ ተውት አለ እና በሩን ዘግቶ ምን አለው፣ የኔ ልጅ አለው ዶክተሩ ነው፣ ለምንድን ነው አይንህ ያጠፋህ አለው። ወላሂ እኔ አላቅም አለው። طيب እኔ አንዳንድ ልጠይቅህ አለው። ብዙ ጥያቄ ጠየቀውና ከጥያቄዎቹ አንዱ አንተ masturbation ታረጋለህ አለው። አው አለው። በቀን ስንት ጊዜ ታረጋለህ? 5 ጊዜ 6 ጊዜ አደርጋለሁ አለው። خلاص ያንተ በሽታ ታውቀዋል አለው። አመጣውና በአንድ ቁርፋ አስቀመጠው። ምን አለ? ምንም መድኃኒት አትስጡት አለ። ማር ወለላ አብሉት፣ ጮማ አብሉት፣ ፈዋክህና ፍራፍሬ አብሉት፣ የተመረጠ ምግብ አብሉት 3 ቀን ከዛ ጥሩኝ አለ። 3 ቀን በደንብ አድርጎ ሲያበሉት ምናምን አይኑ ተመለሰ ማለት ነው። ሱብሃንአላህ ይህ የተገኘ በመዲና አልሙነወራ በአንድ ትልቅ ሙስተሽፋ ነው። እና sperm ኡ ቀዝፎ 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 አይኑ እስከሚያጠፋ አደረገው ማለት ነው። ከዛ በኋላ ምግብ አመጣና compensate አደረገ፣ ተካው እንትኑ። ከዛ በኋላ ልጁ ዳነ ማለት ነው። طيب ይህ ነገር የተገኘ ነው فعلا يا أخوة. وبهذه المناسبة أنا ما كنت أعرف والله እኔ ሴቶች masturbation እንደሚያደርጉ አላቅም ነበር። ምስኪን ሼክ ኢብራሂም አሁን የምነግራችሁ والله ምንም አላቅም። እኔ ሴት masturbation ታደርጋለች አላቅም ነበር ጨርሶ። ያወኩት ምንድነው ይህን ስለ masturbation ሙሐደራ እሰጣለሁ ብዬ በሪያድ ማለት ነው። በሪያድ እንግዲህ ሙሐደራ 3 ጊዜ ነው የሰጠሁት። በሶስት ቦታ ነው የሰጠሁት። ብዙ ብዙ ሰዎች ነው ከበሽታቸው የዳኑ በዚህ ሙሐደራ። እና ይህን ለማዘጋጀትና إعداد ለማድረግ ብዬ መጽሐፍት ሳነብ ሴቶቹ masturbation ያደርጋሉ የሚል አገኘሁ። እንዲያው ያገኘሁት ምንድነው? يقول نعم يقول وأخيرا علمت أن أشد العادة السرية وأفتكها هي في النساء. አደገኛና በጣም መጥፎ የሆነውና አደገኛ የሆነው masturbation የሴቶች ነው አለ። እና ባለመጽሐፉ ዶክተር ነው ምን ይላል? እንዲያውም የወንድ masturbation በእጅ ብቻ ነው አለ። የሴቶች ግን ሁለት አይነት ነው አለ። ሴቶች ያውቃሉ ይህ ነገር ባያደርጉትም يعني እንደሚያዩት በፊልም ምናምን ያያሉ ያውቃሉ። አንዱ በእጃቸው አድርገው masturbation ያደርጋሉ። ሁለተኛ ደግሞ በአንዳንድ artificial ብልት አድርገው masturbation ያደርጋሉ ይላል። እኔ أقول لكم بصراحة ما كنت أعرف هذا الشيء إلا ይህን ነገር ለማዘጋጀት ብዬ ነው ያወቅኩት ነገር። يقول أحد العلماء فأول مصيبة في العادة السرية في الرجال والنساء ትልቁ ሙሲባ ልንገራችሁ በወንድና በሴት هي التخيل። ይህ የዓለም ንግግር ነው ደግሞ እውነት ነው። التخيل ايش معنى التخيل؟ أصلا ይላል ይህ ዓለም masturbate ሲያደርግ አንድ ሰው ወይም አንድ ሴት በጭንቅላቱ አንድ ሰው ያስቀምጣል አሉ። እውነት አይደለም يا إخوة? እስቲ yes ጻፉልኝ ደስ እንዲለኝ። አንድ ሰው ለምሳሌ እሱ masturbate ሲያደርግ እኮ يعني ጅማዕ ያደርጋል እና በጭንቅላቱ አንድ የምወዳት ሴት ወይም እሷ ደግሞ የምትወደው ልጅ ታስቀምጣለችና እና ምንድነው የሚባል abstract እንትን ይሆናል። يعني የማይታይ የማይዳሰስ لكن በስሜት የምትደርሰው አንድ ልጅ ታስቀምጣለች ወይም እሱ አንድ ልጅ ያስቀምጣልና ከዛ በኋላ እንትን ያደርጋል ማለት ነው። ይህ ሐራም ነው። ይህ ነገር ሼክ ኢብራሂም ምስኪን ነው والله العظيم እኔ ምስኪን ነኝ፣ እውነቴ ነው። ለምን መሰላችሁ? ይህች جوال ይህች ቴሌፎን በብዙ ጥያቄ ሲመጣ አንዳንድ ጊዜ ጀርባ የማሸከመው ጥያቄ ነው የሚመጣው። እኔ ራሴ ጥያቄው ስሰማው በጣም አፍራለሁ። لكن ምን ላርግ? አላህ ዕልም ሰጠኝ። ከሰጠኝ ደግሞ ኃላፊነት መሆኑን አውቃለሁ። ይህ ኃላፊነት ደግሞ ዘወር በል አልልም። በቃ የተጠየቅኩት መመለስ አለብኝና አንዲት ሴት ምን ብላ ጠየቀችን መሰላችሁ? ያ ሼክ ኢብራሂም እኔ ችግር አገኘሁ አለችኝ። ተመልከቱ እንግዲህ ይህ የደረሰኝ እኔ ነው እና በየቀኑ ይህን እንደዚህ አይነት ጥያቄ ሲመጣብኝ አንተ ሼክ ኢብራሂም አላህ ያስችልህ ብዬ ነው ዱዓ የማደርግላት ነፍሴን። ምን አለችን? እኔ ችግር አገኘሁ አለችን። ምንድን ነው አልኳት። ያ አኺ እኔ አግብቼ ነበር፣ አንድ ሰው አግብቼ ነበር እና አሁን በጣም ወደው ነበር እና እንዋደዳለን። 3 አመት አብረን ስንቀመጥ በእናቱ ምክንያት በጣም ብጥብጥ መጣና ተለያየን አለች። ስንለያይ ከአንድ አመት በኋላ አንድ ሌላ ሰው አገባሁ አለች። አሁን ሳገባው ከሱ ጋር ስተኛ physically ከሱ ጋር ነኝ፣ mentally ግን ከዛ የድሮ ባሌ ነው እና እሱን ያስታወስኩ ነው ከዛ የሚገናኘው አለችኝ። ይህ ምንድነው በሸርዕ አለችና هذا حرام አልኳት። هذا حرام خلاص ያ ሰውየው መርሳት አለብሽ አልኳት። طيب አልረሳም አለኝ አለችኝ። طيب ምን ላድርግሽ? እኔ ሐራም ነው፣ የሸይጣን ወሕይ ነው እና በጣም መጥፎ ነው። አንቺ መጀመሪያ ባልሽን እየበደልሽ ነው፣ ራስሽን እየበደልሽ ነው፣ የአላህን ቁጣ እየወረደብሽ ነው እና እርሺው አልኳት። እና አለቀሰችና በቃ ቴሌፎኑን ዘጋች ማለት ነው። እና ይህ ነገር አለ። طيب ስለዚህ እስቲ አደረር እንግዲህ ይህ አልኳችሁ በጣም ጉዳት አለው። እሺ ወደረር الثاني ሁለተኛ እንትኑ ጉዳቱ ደግሞ ፍቅዳን አልዓዘራ። ሱብሃንአላህ ይህም ነገር እውነቴን ለኔ አዲስ ነው። ሴቶች ልጃገረዶች ያላገቡ ይህን masturbation ከለመዱ አለ በካራቸው ወይም ድንግላቸው ይጠፋል አለ። ድንግላቸው ይጠፋል። طيب الضرر الثالث ሶስተኛ ጉዳት ደግሞ አሉ هو قد تؤدي لمضاعفات نفسية والعصبية። ይህን ነገር የለመደ ወይም የለመደች ሁል ጊዜ ቶሎ የሚቆጣ ሰው ነው የሚሆነው። عصبية يعني የሱን nerves ይነካል አለ። مثل شعور الفتيات በተለይ ሴቶች አሉ ምን ይሰማቸዋል አሉ تشعر بالنقص والحقارة ራስዋን ታሳንሳለች፣ ራስዋን ትንቃለች። ወንዒዳም ثقة እና በራስዋ ያለው እምነት ይጠፋል አለ። ለምን? دائما تحدث نفسها لماذا أنا في هذه القاذورات፣ እኔ በዚህ ቆሻሻ ነገር የወደቅኩ ለምንድን ነው? ወፉላና እገሌ ግን ጓደኛዬ ሙተዘውጃ ሙዓዘዛ ሙከረማ በክብር አግብታ የምትደሰተው፣ እኔ ደግሞ በዚህ መጥፎ ስራ የወደቅኩት ለምንድን ነው ብላ ከራስዋ ሁሉ ጊዜ ነው እንትን የምትለው። ከራስዋ ጋር ብዙ ትጣላለች፣ ብዙ እንትን ታደርጋለች አለ። طيب الضرر الرابع አራተኛ ጉዳት አሉ أكبر خسارة تتعب زوجها بعد الزواج እና በጣም በጣም ባልዋን ታሰቃያለች ካገባች በኋላ አሉ። مثل الرجل ሰውየውም ራሱ ሚስቱን ያስቸግራል ካገባ በኋላ፣ ምክንያቱም አላግባብ ስለለመደ ወይም አላህ ያልፈቀደውና ጤናን የሚጎዳ ነገር ስለለመደ በዚህ አይነት ብጡንትን ይላል። አላህ ስብሓነ ወተዓላ በቁርአን ምን ይላል መሰላችሁ? فأقم وجهك للدين نعم فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون። الله የፈጠረው ነገር እሱን ይዘህ በደንብ ለምን አትሄድም? አላህ የፈጠረው ነገር እሱ ይሻልሃል፣ አላህ በፈጠረው ነገር መርካት ይሻልሃል ብሎ እና በሙሉ በዓቂዳህ፣ በዲንህ፣ በስሉክህ፣ ባካሄድህ፣ በጠባይህ እና በሁሉ አላህ ለፈጠረው ነገር ለምን በዛ ጠጋ ጠጋ አትልም? ለምን ከአላህ ፍጥረት ትወጣለህ? ይላል አላህ Subhanahu Wa Ta'ala። الله خلق لك ما تشبع به غريزتك፣ አንተ የምትረካበት አላህ ፈጥሮልሃል። ለምን ወደ ሌላ በጣም የሚያስቸግርህና የሚጎዳህ ለምን ወደዛ ትሄዳለህ? ይላል። طيب አሁን ጉዳቱ ተናግረናል፣ ሕክሙ ተናግረናል፣ ስለዚህ ጉዳይ ብዙ ተናግረናል። አሁን ما هو العلاج؟ ما هو العلاج? መፍትሄው ምንድነው? መድኃኒቱ ምንድነው ብለን ስንጠይቅ፣ طيب መድኃኒቱ አሉ ከመድኃኒቶቹ አንዱ አለ إذا خلوت بذلك فتذكر أن الله يراك። الله أكبر። ተደብቀህ በእጅህ ላይ ስታደርግ ወይም አንቺ እህታችን ተደብቀሽ በእጅሽ ወይም በ artificial እንትን ስታደርጊ አላህ እንደሚያይሽ ማወቅ አለብሽ። አንተ ወንድማችን ደግሞ ቤቱ ቢዘጋም መስኮቱም ቢዘጋም አላህ አተኩሮ እንደሚያይህ አትርሳ ይላል። ويقول النبي صلى الله عليه وسلم ነቢያችን ምን ይላሉ? ይህን ነገር ስታደርጋሉ አላህ ምን ይልሃል ታውቃለህ? አትሰማውም እንጂ አላህ በዓርሽ ሆኖ ምን ይልሃል? جعلتني أهون الناظرين نعم جعلتني أهون الناظرين إليك፣ የሁሉ ሰው አያኝም ብለህ በጣም ውድቅ የሆነው ሰው አደረክኝ እኔ፣ يعني ውድቅ የሆነው የሚያይህ يعني ሌሎች ሰዎች አፍረህ እኔ ንቀህ ነው የምታደርገው፣ እኔ እንደማይህ አታውቅም ይልሃል አላህ Subhanahu Wa Ta'ala። طيب ይህ አንደኛው መፍትሄ ነው። መፍትሄው ምንድነው? አላህ እያየኝ ነው ብለህ ሐያ ከአላህ ማድረግ ነው። ሁለተኛ መፍትሄ ያለው الزواج المبكر፣ ቶሎ ብለህ አግባ፣ የፈለገውን ይምጣ ቶሎ ብለህ አግባ። እና لمن استطاع إليه من الرجال والنساء። አንቺም እህታችን ልማር ነኝ፣ ልሰራ ነኝ፣ አባቴ ሐጅ ላመጣ ነኝ፣ አሜሪካ ልሄድ ነኝ ብለሽ የዘዋጅ ነገር አትዘገይ፣ ምክንያቱም በመጥፎ ነገር እንዳትወድቂ ይላል። الرجال والنساء ولو بأقل مما تتوقع እና በማንኛውም ነገር አንተ እንድታገባ ጣር ይላል። طيب صدقوني يا أخوة፣ አንዱ ምን አለኝ ታውቃላችሁ? ሱብሃንአላህ العظيم በመጅልሳችን መጣና ምን አለኝ? ያ ሼክ ኢብራሂም አለኝ፣ نعم እኔ ሚስቴ ይዤ ሁለት ልጆቼ ይዤ ወደ አስመራ ሄድኩ አለኝ። እና ለዙረት ብለን ነው ሄድነው ለዚያራ። ከዛ በኋላ አንዲት ትንሽ ቤት ሰርተናል እዛ ቤታችን ገባንና በጣም ጥሩ ኑሮ ለ2 ወር ከኖርን በኋላ ሚስቴ አገሩን ወደደችና እኔ ወደ ሳዑዲ አረቢያ አልመለስም አለችኝ አለ። እንግዲህ ተሰወሩ። ለምን አልኳት። እኔ አልመለስም፣ አንተ ከፈለክ ሂድ እንጂ እኔ በአገሬ ነው ቁጭ ብለው አለች። ቤቴ ያለ አንተ ትልክልኛለህ ትንሽ ሳንቲም፣ በቃ ከልጆቼ እዚህ እኖራለሁ ብላ እምቢ አለችኝ አለ። ከዛ በኋላ ምን አልኳት? እሺ እኔ አለ ሚስት ምን ላድርግ አለች አልኳትና አግባ አለችኝ አለች። ከዛ በቃ በዚህ ተለያይና መጣሁት፣ ቪዛ ወደቀ፣ خلاص እዛ ቀረች አለ። አሁን እኔ ሚስት እፈልጋለሁ አለ። ወላሂ አለኝ 2 አመት ሚስት እፈልጋለሁ አለ። ምንድነው ያገኘሁት ታውቃለህ? ጓደኛ እንሆንልሃለን፣ ሁሉ ሐሙስ የመጣን ጅምዓትና ሐሙስ ካንተ ጋር እንተኛለን እና ጓደኛ ما في مشكلة لكن ሚስት ያለህ ላገባ አልችልም የሚሉ 2 አመት ስፈልግ እምቢ አሉኝ አለ። ለምን? ሚስት ስላለችን በአገር። طيب እኔ አይደለም ጓደኛ ልሆንልህ ما مشكلة ጓደኛ እንሁን፣ لكن ትዳር ግን አልፈልግም የሚሉ 2 አመት ሆኖኛል እና ሚስት አጣሁ አለኝና ሱብሃንአላህ እንደዚህ ነው። አው እኔ ብዙ ማቃቸው ነበሩ፣ አንዱ አመጣሁና ዳርኩት ማለት ነው። ይህ አንድ ነው። طيب ከዛ በኋላ አንዷ ደግሞ በሪያድ አንድ ጓደኛ ይዘዋል። ምክንያቱም ለምንድን ነው ጓደኛ ያዝከው ብለው ሲጠችን ሚስቴ አለች አስቸገረችን። እኔ በቃ ር ስትል ነው የምትውለው፣ ንግግር ነው እንጂ እኔ የሚያረካ ነገር አትሰጠኝም። በጣም ችግር አገኘሁ ከሷ ጋርና አንዱ ጓደኛ ያዝኩ አለ። አሁን ሚስቱ ታውቃለች፣ ጓደኛ በሐራም እንዳለው ታውቃለች። ሰዎቹ መጥተው ይጠይቋታል። አንቺ እህታችን ይህ ሰውየው እኮ ነገ እኮ ያኔ አንድ ልጅ በሐራም ቢወልድ ምን ታያለሽ? ወይም በሽታ ይዞ ቢመጣ አንቺን እንትን ቢል እና በሐራም አይደለም ያለው ለምን አትናገሪው ብለን ስንጠይቃት አሉ ወላሂ ምን ላድርግ እንግዲህ አላህ ይጨርስለት፣ አላህ ተውባ ይበልለት፣ እስቲ ዱዓ አድርጉለት ትላለች አለ። ከዛ በኋላ ብዙ ሰዎች ሐራም ነው የምታደርገው አላህ ፍራ ምናምን ብለው ሲሉት ያ በጓደኛ ተያዛ ተውባ አሉና አገባት ማለት ነው። ሲያገባት አንደኛው ሚስቱ ሁለት ቀንድ አወጣች። يعني رفعت الدنيا ولم تقيمها أبدا። አዱንያ በትከሻዋ ተሸከመችና አለች። ቤተሰቦቿን በሙሉ ሰበሰበች። ያማመጣች ምንድነው ሲሏት ለምን ያገባል አለች። እንዴ አንቺ ከታውቂያለሽ ጓደኛው በሐራም እንደሚሄድ ታውቂያለሽ፣ በሐላል ሲያደርገው ነው የምትበሽቂ። እንዴት ጓደኛ መኖሩንማ አውቃለሁ አለች። ላኪን ትዳሩ ምን አመጣው? አቅዱ ምን አመጣው? ቤት መከራየት ምን አመጣው አለች። ኧረ እየሮጠ ወደ እኔ መጣ ማለት ነው። ጁምዓ ነበር መጅልሳችን መጣና እኔ ገረመኝ። ከዛ በኋላ ስንወጣ ምን አለኝ፣ ያ ሼክ ኢብራሂም እንደዚህ እኮ ተገኘ አለች። ምንድነው አልኩት። በቃ ሰው በጠበጠች አሁን። طيب ምን አልኩት? በሐርፍ ዋህድ ነው የነገርኩት። ይህቺ ጠላት ነች አልኩት። ይህቺ ሚስትህ አይደለችም፣ ይህቺ ጠላት ነች። ለምን አለኝ። ጀሃነም የሚያስገባ በዝሙት ስትኖር ባርካ ዝም ብላ ታይ ነበር። አሁን ከአላህ የሚያስታርቅህ በሐላል ስታረገው ትጮሃለች። ይህቺ የጠላት ነች፣ አድዋ ነች፣ ጠንቀቅላት። አንተ በትዳርህ ዝም ብለህ ቀጥል አልኩትና ስንት ሽምግልና ምናምን ገብቶ እንደዚህ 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 አስታርቋቸው፣ ላኪን እንደተኮራረፉ ናቸው። ሁለት ሚስት ይዘው ይሄዳል ማለት ነው ሰውየው። طيب هناك عندنا مثل شعبي يا أخوة، عند አነጋገር አለ اللي ما يرضى بحكم الله يرضى بحكم الشيطان ይላሉ። የአላህን ፍርድ የአላህን አላህ የወደደው ነገር ከጠላ አንድ ሰው ሸይጣን የወደደው እዛ ውስጥ ይከተታል ማለት ነውና በጣም ይቸገራል። ስለዚህ حكم الله ይሻላል ነው ምለው። فذهب الرجل نعم إذن هذا ما يتعلق بالعادة السرية። እስካሁን ድረስ የነገርኳችሁ ስለ ዓዳ السرية ነው። የቀሩት ምንድነው? አንድ ሰው ሚስቱ በወር አበባ ያለች መቅረቧና ጅማዕ ማድረግ፣ ሁለተኛ ደግሞ አንዱ ሚስቱ አላህ በፈቀደው ብልት ሳይሆን በሌላ ቦታ ወይም በመቀመጫዋ የሚያደርገው፣ እነዚህ ሁለቱ ይቀራሉ። ላኪን አልሐምዱሊላህ አንዱ portion ጨርሻለሁ። ስለዚህ ትንሽውን ደከም እያለኝ ነው። ደሞ ሙሐደራው ትንሽ ሲረዝም ደግሞ ጣዕሙ ስለምንትን ሲል ሁለቱም ለሌላ ጊዜ አስተላልፋችኋለሁ። አሁን ስለ masturbation የተናገርኩት أقول اللهم يا رب اللهم يا رب اللهم يا رب በልባቸው አስገባ እንደሚታረሙ አድርግልኝ እና ይህን ነገር የሰሙት አሁን በግብር አውለው يعني ህይወታቸው እንዲቀይሩ አድርግልኝ። እኔ የንግግር ወልፍና የንግግር የቃላት ርፍራፊ ስላለኝ ላፈሰው ብዬ አይደለሁም። ወላሂ ኃላፊነት ነው። ዓለም ማለት ትልቅ ትልቅ ኃላፊነት يعني ተራራ እንደተሸከመ ነው የሚሰማውና ኃላፊነት ስለሆነ ነው የነገርኳችሁና أقول اللهم يا ربي سدد خطاهم ووفقهم لما تحبه وترضاه يا رب። ሁላችን እና በወንጀል የወደቅን ሁላችን አላህ ያስተካክልልን እና ከሚስታችን ጋር ጣዕምና በጣም እንትን life ያምጣልን።
ሚስቶቻችን ያስወድደን አላህ ስብሓነ ወተዓላ። ነገሩ ሁሉ masturbation ምናምን የሚባለው ያስጠላን አላህ ስብሓነ ወተዓላ። እሱ ቻይ ነው፣ ቸር ነው አላህ ስብሓነ ወተዓላ። ስለዚህ የሚወደው ያስወድደን፣ የሚጠላው ያስጠላን አላህ ስብሓነ ወተዓላ። ይህን ነው ምለው እንጂ እኔ እውነቴ ነው አሁን የተናገርኩት ነገር ኧረ ያሳፍራል ምናምን ምናምን ብዬ ብደብቀው ስንት ሰው ያኒ ስድ ሊሆን ነው፣ ላይታረም ይችላል ብዬ የኔን ሙሐደራ እዚህ ለጊዜው አስቆሙና ማድሪ ምን እንደምትሉ እናንተ አላቅም። ላኪን እኔ አላህ ያዘዘኝ ነገር አሳልፍ ያለሁ። እሺ አኺ አልሁዳ፣ አኺ አቡ ዑሰይሚን፣ በመጀመሪያ እናንተ እንትን ካላችሁ ያኒ አስተያየት ካላችሁ የምትጨምሩት ነገር ካለ ትናገራላችሁ። ላኪን هذا ما عندي ووفقني ربي سبحانه وتعالى። ከዚህ በላይ ደግሞ የምትጨምሩበት ካለ ለእናንተ እተዋለሁ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.